አልተናገረችለትም። ምጣዱን ወስዳ በፊቱ ገለበጠች። እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን ከእጅሽ እበላ ዘንድ መብሉን ወደ እልፍኟ አግቢው አላት። ትዕማርም የሰራችውን እንጎቻ ወስዳ ወንድሟን አምኖንን ወዳለበት እልፍኝ ገባች። መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከእኔም ጋር ተኚ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህንም ነውረኛ ሥራ አታድርግ። እኔም ነውሬን ወዴት ልሸከም? አንተም በእስራኤል ዘንድ ከምናምንቴዎቹ እንደ አንዱ ትሆናለህ። እንግዲህ ለንጉሡ ንገረው፣ እኔንም አይነሳህም አለችው። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበርና በግድ አስነወራት፣ ከእርሷም ጋር ተኛ። ከዚህም በኋላ አምኖን ፈጽሞ ጠላት። አስቀድሞም
ፈጽሞውኑ ጠላት። መጀመሪያ ምን ሆኖ ነበረ? ከስቶ ነበረ እኮ አይደል? ከስቶ ነበረ በፍቅሯ። አሁን ደግሞ ፈጽሞውኑ ጠላት። አያችሁ፣ የከሳ ሁላ እውነተኛ ፍቅር ይዞታል ማለት አይደለም። አጥንቴ ታየ ምግብ አልበላ አለኝ ያለ ሁላ እውነቱን አይደለም ማለት ነው። ከተኛ በኋላ ይለቀዋል። ደርገሞ የከሳ ሁላ የታመመ ሁላ ያላንቺ አልኖርም የሚል የንዋይ ደበበ ሁላ የዘፈነ እውነት ነው ማለት አይደለም ማለት ነው እያልኩ ነው ያለሁት። Class ኡ እስክትሄጂ ወይም class እስክትመጣ ድረስ ነው። አይታችኋል። እኔ ምን አይነት ለውጥ ነው እንዲህ ተኝቶ ልክ እንደተኛ ጠላት ይላል፣ እጅግ ጠላት ይላል። አንዳንዶቻችሁ ሰውን ለማሰንበት ነው ገላ የምትሰጡት። Actually ባትሰጡ ይሻላችኋል ገላችሁን ለማሰንበት። ለማሰንበት የምትሰጡት ገላ ነው የሚያባራችሁ። አይገርምም? ሰውየው ከተኛ በኋላ ነው የጠላት። ምን አለ እንደ ከሳው ቢቀጥል። ምን አለችው? በእስራኤልም ዘንድ ምናምንቴ ትሆናለህ፣ እንዋረዳለን አለችው። So መተኛት አይገላግልም። ለእውነተኛ ፍቅር መተኛት አይደለም የሚያመጣው freedom። ለእውነተኛ ፍቅር freedom የሚያመጣው እምቢ ማለት ነው። ልብ አድርጉ። ከሳ ነው የሚለው እኮ ከሳ። መክሳት የፍቅር ውጤት አይደለም። ሰልፍ እያነሳ ይልካላ እንደዚህ ብሎ ይኸውልሽ የዛኔ ካየውሽ በኋላ ድምፁ ነው ራሱ ስሙት። የዛኔ ካየውሽ በኋላ አጥንቴ እንደወጣ ነው ፊቴ ሁላ ተበላሽቶ ብሎ ሰልፍ ያነሳል ማለት ነው። እና ስትዩ ከበላ በኋላ ሊበላ ማለት ነው። ነው የከሳ ሁላ አፍቃሪ አይደለም። ጻፉ። እና cook ማድረግ አሁን የጀመረ መስሏችኋል? እንደ ቤት ሄዶ ያኔ ነው የጀመረው። እቺ style ናት። የእጄን ምግብ ከበላ በቃ ምል ሆቴል አትበላም የምትል ሳክስ ድሮም ነበረ። አፈር ይብላ የለም እዚህ ጋር ስጽፍ አንዷ የምግብ ሜኑ ውስጥ አፈር አለ እንዴ ጎበዝ? ወይ ጉድ! እሺ የአሮጊቶች ጨዋታ ነው እንዲህ ያስኩት። እሺ ትቼዋለሁ። ሰው ቡና እየጠጣ ነው እንደሚሰማኝ። እሺ፣ እና ሰውየው ከሳ እና ጠላት። እኔ ድንግጥ ነው ያልኩት እውነት ለመናገር። የከሳ ሁላ ያፈቀረ መስሎ ነው አይደለም የምንዘረጋው። ከዛ በኋላ ጥላቻው ግን በጣም የሚገርም ነው። በጣም ነው እውነት እኮ ነው። ከሳና ጠላት የማይገናኝ ነው። I mean, imagine የመክሳት ውጤት 24/7 ማሰብ ነው። አንድ ሰው stress ይዘው ነው የሚከሳው። እንዲሁም ዝም ብሎ ሰው አይከሳም። የሐሳብ ውጤቶች ናቸው። ይሄ ማለት የማያቋርጥ ትዝታ ውስጥ አለ ማለት ነው። ይሄ ሰውዬ የማያቋርጥ ሐሳብ ውስጥ አለ። የማያቋርጥ ሐሳብ ስለ አንድ ሰው ማሰብ ፍቅር ነው ማለት አይደለም። ደግሜ እለዋለሁ። የማያቋርጥ የአንድ ሰው የሐሳብ ትዝታ ከሰውነት ጎዳና እስክትወጡ ማሰባችሁ ማፍቀራችሁን አያሳይም። በእናትህ ጻፈው፣ ፍቅር እንደውም አያከሳም ብለህ። Panic ስለሌለው አያከሳም። እሱን ungodly soul tie ስንማር አሳያችኋለሁ። በጣም ነው የምንማረው አይደል? Inner healing ላይ ከምንማረው ትምህርት አንዱ እሱ ነው። የከሳ ሁላ ያፈቀረ አይደለም። ሰምተሃል፣ ሰምተሻል ትላለህ። So Lord man, time, time, time ትላለህ፣ time ትላለህ። ክብር ሁሉ ለኢየሱስ ይሁን። ከኔ ጋር ናችሁ? So ስለዚህ እያለቀሰች ሄደች፣ ልብሷን ቀዳደደች፣ አባቷ ጋር ሄደች። ነገርየው ስሙኝ፣ አሁን እዚህ ጋር በደንብ አድርጋችሁ ስሙኝ። ጌታ ወርድ ይሄ ሁሉ ጉድ የሚያሰቃየው አቤሴሎምን አይደለም፣ ዳዊትን ነው። የዳዊትን ውርደት ልንገራችሁ። በዳዊት ቤት የመጣው ይሄ ውርደት የሆነ አንድ ተራ ሰው ቤት የተከናወነ ታሪክ አይደለም የምናወራው። ዳዊት ንጉሥ ብቻ አይደለም፣ ቅኔን ለአምላኩ ለእግዚአብሔር የሚቀኝ፣ ሁለተኛ በመጽሐፍ ቅዱስ ውስጥ ካሉ 80% ስለ መሲሁ የተነበየ ጀግና ነቢይም ጭምር ነው። እሱ ብቻ አይደለም፣ መንገዱ ከእግዚአብሔር ጋር የሆነ፣ እንደ ዳዊት አልሄደም የተባለ የአምላክን ሕግ የሚጠብቅ ሰው ነው። እሱ ብቻ አይደለም፣ በፍልስጤም ሰፈር የተፈራ warrior ነው፣ ጦረኛ ነው። ዳዊት እንኳን ተዋግቶ ስሙ ሲጠራ ፍልስጤም ሽንቱ ይመጣበታል። ስሙ ብሎ ተራ ሰው ቤት አይደለም የተከናወነው። በመጀመሪያ ደረጃ ዳዊት አምኖን የሰራው ነገር ልጁን መግደል ብቻ ሳይሆን አታሎታል። Pride ኡን የነካበት። ማንም ሰው፣ ከዚህ በኋላ አሳያችኋለሁ። ማንም ሰው ደፍሮ ዳዊትን አያታለው። በሚያሳዝን ደረጃ አምኖን ዳዊትን አታለለው አታለለው። ማታለል ብቻ አይደለም፣ ልጁን ደፈረበት። መድፈር ብቻ አይደለም። ታሪኩን ስታዩ ከቤቴ ውጭ ብሎ አባረራት ይላል። ማለት እንትና ትዕማር ልቧ የተሰበረው መድፈሩ ብቻ አይደለም። እንዲህ አለችው ስታለቅስ፣ የደፈርከኝ ወይም ያስነወርከኝ አልበቃ ብሎ እንደ ምናምንቴ ሴት ታባረኛለህ ወይ አለችው። እንደ ምናምንቴ ሴት ወግ የለኝም። ይሄ ነው የሰበረው። የዳዊት ቤት ተዋረደ።
ዳዊት በዘመኑ የደፈረው ሰው ቢኖር ልጁ ብቻ ነው። የዳዊትን ክብር ካስናቁ ሰዎች ሁለት ልጆች ነው አምኖንና አቢሴሎምን ያዋረዱት። በህይወቱ ካዋረዱት ማለት ነው። የዳዊት ሰይፍ ወጣ ማለት ላይመለስ ነው ጨርግዶ የሚመጣው። ጀግናው ሰይፍ ለጎልያድ የሚመዘዘው፣ ለፍልስጤም ለአማሌቅ የሚመዘዘው ሰይፍ አሁን መውጣት አቃተው አቃተው። My God አቃተው። ይህ ሰይፍ ብዙ ደም ጠጥቷል። ቢመዘው ሊጨርሳቸው የሚችለው ሰይፍ አይሆኑ አኳኋን ሆነበት። የወለደው ልጆቹ አመጹበት። ይሄ ሰይፍ በልጆቹ ላይ አይወጣም። My God, my God! ለማንም የሚመዘዘው ሰይፍ አሁን አቅም አጣ። ሃሌሉያ! አቅም አጣ፣ አቅም አጣ guys። ይህንን ወንጌል ሰምታችሁ enjoy እንድታደርጉ እፈልጋለሁ። ይህን ወንጌል ስሙ ቅዱሳን፣ ንጹሕ ወንጌል ነው የምነግራችሁ። የእግዚአብሔር ሰይፍ ማንም ላይ ሊመዘዝ ይችላል፣ እናንተ ላይ አይመዘዝም። ዳዊት ካልጨከነ በእነዚህ ልጆች ላይ እንዴት ተደርጎ ነው እኛ ላይ የሚጨክነው? አልተግባባንም። ጎልያድን የቆረጠው ሰይፍ አምኖን ላይ መመዘዝ አቃተው አቃተው። ወልዶታላ። ነግሬያቸዋለሁ። ደፋሪ ልጁ ነው፣ ተደፋሪው ልጁ ነው። ማለ ይምዘዝ። እመኑኝ፣ ከእስራኤል አንድ ሰው ቤቱ ገብቶ ቢሆን ኖሮ ያልቅለት ነበር። ሲጀመር አይደፍርም። የማይረግብ ሰይፍ አለው። ጌታ ሆይ እርዳን፣ ጌታ ሆይ እርዳን። ኢየሱስ እንደዚህ አለ፣ ልጃችሁ ራበኝ ቢል ዳቦ ቢጠይቃችሁ ድንጋይ ትሰጣላችሁ አለ። አታደርጉትም አለ። አታደርጉትም። እናንተ ክፉ ሆናችሁ ይህን ካልቻላችሁ አለ፣ የሰማይ አባታችሁ እንዴት ተደርጎ ነው አሳ ለሚጠይቁት እባብ የሚሰጠው? ለሚለምኑት መንፈስ ቅዱስን አብልጦ ይሰጣል። ይህንን አባት ነው ይዞልን የመጣው። ይህንን የአባትነት ልብ ነው ሊተርክልን የመጣው ቅዱሳን። ይህን ልብ ነው ሊያሳየን የመጣው። አንዳንዴ አስቡት፣ ትዕማር ተነስታ አምኖንን ቅጣልኝ ብትለው፣ አይ ልጄ፣ አይ ልጄ፣ የኔ ሰይፍ የሚመዘዘው ለጠላቶቼ ነው። ደፋሪውም ልጅ ነው፣ ተደፋሪውም ልጅ ነው። ስሙኝ፣ ሶስተኛ ሊገባ ነው። ገዳይም ልጅ ነው። በእነዚህ በደፋሪ በተደፋሪ በገዳይ መካከል አንድ አባት አለ። እባክህ ልዑል እግዚአብሔር ሆይ ለመላው አብያተ ክርስቲያናት ለመላው ቅዱሳን ይህንን ልብ እንድታካፍለን በኢየሱስ ስም እንጠይቃለን እንጠይቃለን። ጌታ አባት ፊት ስትቀርቡ አድሎ የለውም። የማንም ኃጢአት ይክበድ ከመውለዱ የተነሳ ለሁሉም ነው የሚሳሳው። መቅጣት ስለማይችል አይደለም፣ ስለወለደ ነው ያቃተው። ጉልበት ስለሌለው አይደለም guys፣ ስለወለደ ነው።
የፈለገ ያመፀባችሁን ሰዎች አፍንጫ ብሰባብሩ ልጃችሁ ላይ ያንን ቡጢ አታሳርፉ። ስለማይገባው አይደለም፣ ራሳችሁን ስለምታዩበት ነው። ኢየሱስ ሃሌሉያ። ለዚህ ነው እግዚአብሔር አየውና እንደ ልቤ ነው አለው። ይሄ ነው ልቤ ያለው። እንደ ልቤ ያስባለው ነገር አንደኛው ይሄ ነው። በደፋሪ በተደፋሪ በገዳይ መካከል ሰይፍ መምዘዝ ያልቻለ ልብ ነው ያለው ዳዊት። ጨካኙ ዳዊት ሂድና ቆርጠህ አምጣ ሲሉት ስንት መቶ ይዤላችሁ ልምጣ ብሎ ሸለፈት እየቆረጠ የሚያመጣ ኃይለኛ ጨካኝ የሆነው ዳዊት ልጆቹ ጋር ግን ሰይፍ አቃተው። ለዚህ ነው በነገራችን ላይ ሁሌ ነው የምነግራችሁ፣ back ያደረጉ ሰዎች ሲመለሱ ደስ የሚለው አባት ብቻ ነው። ወንድሞች ደስታ አያውቁ። እንዴት ይህን ያህል ኃጢአት ሰርቶ ትመልሰዋለህ ይላሉ። ወልደው ስለማያውቁ። ወንድም አቢሴሎምን አይተናል፣ ይገላል። ወንድም ወንድሙን ይገላል። አባት ልጁን አይገልም። ለዚህ ነው ጴንጤን ማየት ትታችሁ አባታችሁን ተመልከቱ ብላችሁ። እውነቴን ነው የምላችሁ። አንዳንዴ ምን አይነት ጭካኔ ነው ብላችሁ ታያላችሁ። ክርስቲያኖች ምን ሆነዋል? ምን አይነት መራራ ናቸው? በእኔ መመለስ ደስ አይላቸውም ወይ ስትሉ፣ አዎ አልወለዷችሁ፣ አልወለዷችሁ። ስለዚህ እንደ አቢሴሎም አጋድሞ ሊገሏችሁ ይችላሉ። ተነካ ብለው፣ የኔ የሆነውን ነገር ተነካ ብለው የገዛ ወንድሙን ይገላል። ማመን ያለባችሁ የአባታችሁን ልብ ነው፣ የወንድምና የእህቶቻችሁን አይደለም። አንድ ምክር ልምከራችሁ። በጴንጤ በቅዱሳን የተከዳችሁ የተጎዳችሁ፣ በቤተ ክርስቲያን የተጎዳችሁ ስላልወለዷችሁ ነው። የወለዳችሁ እግዚአብሔር በሰማይ አለ። ወደ እሱ ከተጠጋችሁ እነሱ ላይ ማዘን አትችሉ። ምሕረት አድርጋችሁ ትቀጥላላችሁ። ምክንያቱም የላችሁማ። ያልወለደ ማህፀን ጨካኝ ነው።